የመሬት መንቀጥቀጥ፣ የማንቂያ ደወል። የመሬት መንቀጥቀጥ በሀገራችን በየቀኑ እየተከሰተ ያለው የመሬት መንቀጥቀጥ እጅግ ከባድና አስጊ የሆነ እየመጣ ይገኛል። እንደ አማኝ መሬት መንቀጥቀጥ ለአላህ ባሮቿ ከሚያስፈራራበት እና ከሚያስጠነቅቅበት ክስተቶች መካከል አንዱ መሆኑ እናምናለን። በእኛ እግር ዘወትር የምትረገጠው መሬት በጌታዋ ትዕዛዝ ትንቀጠቀጣለች። ህዝባችን በወንጀል ሲዘፈቅ፣ ሽርክና ጥፋት ቤተሰብ ይቅርታ ቋረጥኩት። ይህን ጽሁፍ የጻፈልን ኡስታዝ አቡበክር አህመድ ነው። ሰላም ብያችኋለሁ፣ ግን ቀጥ ብዬ ወደዛ ነው የገባው አይደል? ቀጥ ብዬ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። እንግዲህ ረዘም ያለ ጽሁፍ ነው፣ እስከ መጨረሻው ድረስ አዳምጡት። ብዙዎቻችን እንቀልዳለን የሆነ አይደለ? በጣም comment ላይ ያለው አሁን ስለ መሬት መንቀጥቀጥ እንትን ሲባል እኔ እዚህ ተቀምጬ ምንም አልደረሰኝም፣ ምንም አልመጣብኝም፣ ወይም ማሾፍ ነገር ምናምን እንትን ወደ ይቅርታ እንትን ከማለታችን በፊት ብዙዎች ደግሞ መንቀጥቀጥ ብሎ እንደዛ እያያችሁት እሳት እየፈነዳ ውሃ እንትን እያለ የፈላ ውሃ ምናምን የመሬት እንትን ይሉታል። ምንድን ነው መንቀጥቀጥ የሚለውን ቀለል አድርገው መወዛወዝ እንደማለት ምንድን ነበር የሚሉት? ጠፋኝ። አሁን አልመጣልኝም። ለማንኛውም ሙሉን እስከ መጨረሻው አዳምጡት። ወዳችኋለሁ። Like፣ share፣ subscribe ማድረግ ቤተሰብ የሆኑ ውድ ቤተሰቦቼ ኡስታዝ አቡበክር አህመድ ከጻፈው ላካፍላችሁ ነው። ሌሎችም አሉ በጣም ብዙ። የማንቂያ ደወል፣ የመሬት መንቀጥቀጥ። በሀገራችን በየቀኑ እየተከሰተ ያለው የመሬት መንቀጥቀጥ እጅግ ከባድና አስጊ እየሆነ እየመጣ ይገኛል። እንደ አማኝ መሬት መንቀጥቀጥ ለአላህ ባሮቹ ከሚያስፈራራበት እና ከሚያስጠነቅቅበት ክስተቶች መካከል አንዱ መሆኑን እናምናለን። በእኛ እግር ዘወትር የምትረገጠው መሬት በጌታዋ ትዕዛዝ ትንቀጠቀጣለች። ህዝባችን በወንጀል ሲዘፈቅ፣ ሽርክና ጥፋት ሲንሰራፋ፣ በምድራችን ብክለት ሲስፋፋ ጌታችን አላህ ሰዎችን ከጥፋታቸው ታርመው ወደ እሱ ይመለሱ ዘንድ ማስጠንቀቂያዎችን ይልካል። ከነዚህ ማስጠንቀቂያዎች አንዱ የመሬት መንቀጥቀጥ ነው። ይህ ማስጠንቀቂያ ካለንበት የወንጀል አረንቋ በመውጣት ወደ አላህ እንድንመለስ የሚያነቃ ደወል ነው። በሀገራችን ይህ ክስተት በተደጋጋሚ እየተከሰተ ቢሆንም ደንግጠን ወደ አላህ ልንመለስ ካለንበት የወንጀል ማዕበል ለመላቀቅ ከመሞከር ይልቅ በጥፋታችን ላይ ማዘውተራችን ቀጥለናል። ትክክል ወላሂ በጣም ብዙዎች እኮ ብታዩቸው ቀልድ ነው የያዙት፣ ቀልድ ማለት ነው። እሺ ይቅርታ ቋረጥኩት። ወንድም ወንድሙን መግፋት ቀጥሏል። የአላህ ሀቅና ደንበር እየተላለፍን ነው። ጉልበተኛው ደካማውን ማጥቃቱን ቀጥሏል። መተዛዘን፣ መተሳሰብ እና መረዳዳት ከራቀን ቆይቷል። የደካሞች እንባ ማፍሰሱን ቀጥሏል። ማጭበርበር፣ ማታለል፣ ቃል መብላት አማና ለመጠበቅ የዘወትር ተግባር ሆኗል። በጣም ትክክል። ብዙዎች በተለይ የምስኪን እንባ ከመንግስቱ ብትሉት ከግለሰቡ ብትሉት የሰሩትን ቤት እያፈረሰ ምን እያለ የአላህን ደንበር መጣስ ፍርሃት የሌለበት ተግባር ሆኗል። ዝሙት አደባባይ ላይ ከወጣ ሰንብቷል። ይህን ሁሉ በምድራችን እየሆነ አምላካችን አላህ በትዕግስቱ እያለፈን ይገኛል። ያነቃን ዘንድም የማንቂያ ደወል እየላከልን እንገኛለን። አሁንስ እንነቃለን ወይ? ወደ እሱ እንመለሳለን ወይ? ምድር ብትንቀጠቀጥ ከአላህ ውጭ ማንም የሚያረጋጋት የለም። ቴክኖሎጂ፣ የሰው ልጅ እውቀትና ጥበብ አንዳችም ሊፈይዳት አይችልም። ከዚህ ላይ የኛ መዘናጋትና በጥፋታችን ላይ መዘውተራችን ዋጋ ሊያስከፍለን ከጫፍ ተቃርቧል። በጣም በጣም የስንቱን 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 በስንቱ ጥጋበኛ የስንቱ ሚስኪን ጭምር ዋጋ መክፈል እኮ ነው የሚገርመው፣ ደግሞ በጣም የሚያሳዝነው ማለት ነው። እሺ፣ የእምነት ተቋማት አማኞች ወደ አላህ እንዲመለሱ ሊያሰባስቡ እና በተደጋጋሚ ጥሪ ሊያደርጉ ይገባል።
ወይ አንድ ሰው ወላሂ እኔ አሁን እንደ ሀገራችን እንደ ሃይማኖቱ ማለት ነው፣ በሙስሊሙ ብትሉ በክርስቲያኑ ብትሉ፣ በፊት እኮ እኔ እንግዲህ እኔ ሳልሰማ ቀርቼ ይሁን ወላሁ አለም በየመስጊዱ ዱአ አድርጉ ይባላል፣ እንደዚህ ይባላል ምናምን። አሁን ማፊ ወላ ሸይ፣ ጸጥ ረጭ ያለ ነገር ነው። አላህ ይሰትር። ለማንኛውም okay እቀጥላለሁ። ቤተሰብ sorry፣ መሀል መሀል ላይ ያቋርጥኩባችሁ። የእምነት ተቋማት አማኞች ወደ አላህ እንዲመለሱ ሊያሰባስቡና በተደጋጋሚ ጥሪ ሊያደርጉ ይገባል። የእምነት አባቶች ከመዘናጋት ወጥተው ለሕዝባቸው የማንቂያ ደወል ሊያስገነዝቡ ይገባል። ሳይረፍድ ወደ አላህ እንመለስ። ጌታችን አብዝተን ምህረቱን እንለምን። አላህ እንዲታረቀን በእዝነቱ እንዲያድነን በዱዓችን እንበርታ። አላህ ምህረቱን ይለግሰን። ኡስታዝ አቡበክር አህመድ ከጻፈው ነው። ውድ ቤተሰቦቼ እንግዲህ እንዳያችሁት ነው። ከምር በጣም ብዙ ብዙ ሰው ተዘናግቶ ነው እያየው ያለው። አንድም እኮ ተነስቶ በዚህ ጉዳይ የሚያወራ የለም። በፌስቡኩ ብቻ ነው እንዳያችሁት እንትን የሚል እንጂ እንደዚህ በአካል ምናምን ድንግጥ ብሎ ምናምን የለም። ይሄ ያላስደነግጥ ምን ያስደነግጣል? ቤተሰብ መሬት ከንቀጠቀጠ ማለት እንግዲህ አስባችሁታል። ከመሬት የበለጠ ትልቅ ነገር ምን አለ? ብዙዎች ደግሞ ይዞት የሚመጣውን ነው የሚያስቡ። ወደፊት ይዞ ይመጣል። እናንተ የዛሬ መኖራችንን ሳናውቅ ለወደፊት ዛሬ ስንት ሰው እያለቀ ለወደፊት የወደፊትን ደግሞ ወደፊት አላህ ያውቃል። አሁን ስንት ሰው እኮ ነው ወላሂ፣ ግን አይዘግቡትም እንጂ ቢዘግቡት አሁን በዛ አካባቢ በተለይ በአፋር አካባቢ ነው ብዙ ጊዜ እንደዚህ ሙቅ ውሃ ምናምንም እንደዚህ የሚፈነዳ እሳተ ገሞራ ምናምን እና በዛ አካባቢ ያለው ህዝብ እኮ እንዴት ነው ተብሎ መጠየቅ አለበት። ብቻ ውድ ቤተሰቦች ምን እንደምላችሁ አላውቅም። አላህ ዝም ብሎ በእዝነቱ ይዘንልን፣ በረህመቱ ይራህመን። የማንቂያ ደወሉን እንግዲህ ለሰማው ሰው ላወቀበት ሰው ወደ አላህ መመለስ ዱዓ ማድረግ። ወላሂ አሁን እኮ በጣም ብዙ ተቸጋገረ፣ ተጨናነቀ። በዛ ላይ የኑሮ ውድነት፣ ኑሮ ውድነት ላይ ደግሞ እንደዚህ አይነት ነገር፣ በዛ ላይ ፖለቲካው፣ ብቻ እንደው ዝም ብሎ አላህ በእዝነቱ ይዘንልን። ረመዳንም እየመጣ ነው እንግዲህ 2 ወር፣ አንደኛው ወር ኧረ ተጀመረ እኮ አንደኛው ወር ዛሬ 5 ነው 6 ነው፣ እኔ እንጃ እርግጠኛ አይደለሁም። ብቻ አንደኛው ወር ተጀምሯል። አንድ ወር ከምናምን በሉት የቀረ። አላህ ሰላም ያደርሰን፣ ሀገራችንንም ሰላም ያድርግልን። በጣም እስኪ አንዴ ልድገምላችሁ፣ አንዴ ልድገምላችሁ። የማንቂያ ደወል በመሬት መንቀጥቀጥ። በሀገራችን በየቀኑ እየተከሰተ ያለው የመሬት መንቀጥቀጥ እጅግ ከባድና አስጊ የሆነ እየመጣ ይገኛል። እንደ አማኝ መሬት መንቀጥቀጥ ለአላህ ባሮች ከሚያስፈራራበት እና ከሚያስጠነቅቅበት ክስተቶች መካከል አንዱ መሆኑን እናምናለን። በእኛ እግር ዘወትር የምትረገጧ መሬት በጌታዋ ትዕዛዝ ትንቀጠቀጣለች። ህዝባችን በወንጀል ሲዘፈቅ፣ ሽርክና ጥፋት ሲንሰራፋ፣ በምድራችን ብክለት ሲስፋፋ ጌታችን አላህ ሰዎችን ከጥፋታቸው ታርመው ወደ እሱ ይመለሱ ዘንድ ማስጠንቀቂያዎችን ይልካል። ከነዚህ ማስጠንቀቂያዎች አንዱ የመሬት መንቀጥቀጥ ነው። ይህ ማስጠንቀቂያ ካለንበት የወንጀል አረንቋ በመውጣት ወደ አላህ እንድንመለስ የማንቂያ ደወል ነው። በሀገራችን ይህ ክስተት በተደጋጋሚ እየተከሰተ ቢሆንም ደንግጠን ወደ አላህ ለመመለስ ካለንበት የወንጀል ማዕበል ለመላቀቅ ከመሞከር ይልቅ በጥፋታችን ላይ ማዘውተራችን ቀጥለናል። ወንድም ወንድሙን መግፋት ቀጥሏል። የአላህን ሀቅና ደንበር እየተላለፍነ ነው። ጉልበተኛው ደካማውን ማጥቃት ቀጥሏል። መተዛዘን፣ መተሳሰብ እና መረዳዳት ከራቅነን ቆይቷል። የደካሞችን እንባ ማፍሰስ ቀጥሏል። ማጭበርበር፣ ማታለል፣ ቃል መብላት፣ አማናን አለመወጣት የዘወትር ተግባር ሆኗል። የአላህን ደንበር መጣስ ሀፍረት የሌለበት ተግባር ሆኗል። ዝሙት አደባባይ ላይ ከወጣ ሰንብቷል። ይህ ሁሉ በምድራችን ላይ የሆነ አምላካችን አላህ በትዕግስቱ እያለፈን ይገኛል። እንነቃ ዘንድም የማንቂያ ደወል እየላከልን እንገኛለን። አሁንስ ነቃን ይሆን? ወደ እሱስ እንመለሳለን ወይ? ምድር ብትንቀጠቀጥም ከአላህ ውጭ ማንም የሚያረጋጋት የለም። ቴክኖሎጂ የሰው ልጅ እውቀትና ጥበብ አንዳችም ሊፈይዳት አይችልም። ከዚህ ሁሉ ለእኛ የመዘናጋት በጥፋታችን ላይ መዘውተራችን ዋጋ ሊያስከፍለን ከጫፍ ተቃርቧል። የእምነት ተቋማት አማኝ ወደ አላህ እንዲመለሱ ሊያሳስቡ እና በተደጋጋሚ ጥሪ ሊያደርጉ ይገባል። የእምነት አባቶች ከዘወትር ወጥተው ከመዘናጋት ወጥተው ለሕዝባቸው የማንቂያ ደወል።